ላናግርህ።
ሀይሚ ስሚ፣ እሷ እኔ ማለት በጣም ብዙ ነገር ያሳለፍኩት ከእሷ ጋር ነው። ከአንቺ ቀድሜ ነው ማውቃት ብዬሻለሁ እና ያ ነገር ደግሞ ጊዜ ሲሆን እነግርሻለሁ ብያለሁ። እኔ ከእሷ ጋር ብዙ ነገር አሳልፌያለሁ። ምንም ደብቃትም ዋሻትም ነገር የለም። በቃ የኔ life ላይ እሷ አለች። ገብቶሻል እምልሽ ህይወቴ ናት። በቃ እሷ በጣም ብዙ ነገር አሳልፌያለሁ። እሱን እኮ ላስረዳሽ ነው የመጣሁት እና ስለ እሷም እንድታውቂ ነው
ምን ማለት ነው ህይወቴ ናት? እስከ ዛሬ ለምን እንደዛ አላልክም ታዲያ? የእሷን ነበር ለእኔ ህይወቴ ነሽ እያልክ ስታወራ የነበረው።
እንዴ ግዴታ እኮ ሌላ ነገር መፈጠር የለበትም። አንቺ የኔ ህይወት ለመሆን እንዴ ምን ማለት ነው?
ምን ማለት ነው?
ማለት ምን ማለት ነው? ሌላ ነገር መፈጠር አለበት ወይ? ከአንቺ ጋር
ከእኔ ጋር ምንድን ነው ችግርህ? ንገረኝ፣ ምንድን ነው ችግርህ?
ሀይሚ ቀስ ብለሽ አውሪኝ።
አላወራም።
የጠራሁሽ እኮ ረጋ
ከዚህ በላይ እንዴት ታወራለህ? እኔ ህይወት ላይ እኮ ነው የቀለድከው። በጣም ነው የምታሳፍረው። እግዚአብሔርን በጣም ነው የምታሳፍረው።
ስለምንድን ነው የምታወሪው? እስኪ ረጋ በይ።
ማውራውንማ በደንብ ጠንቅቀህ ታውቃለህ።
ወይኔ ብሩኬ፣ እሺ ለምን ነገርከኝ ነው? እኔ ጊዜ ሲደርስ ረጋ ብዬ እነግርሻለሁ ብዬ አስቤ ነው ፍፄ መጥቶ የተናገረው ሁሉንም ነገር።
እንኳን ነገረኝ።
ወይኔ እንኳን ነገረሽ።
ስትወልዱ ነበር እንዴ መተህ የምትነግረኝ ለእኔ? ንገረኛ።
ሀይሚ ግን የምታወሪውን ነገር ታውቂያለሽ?
እንዴት ነው አለ እጮኻለሁ።
ቀስ ብለሽ ለምን አታወሪም?
እኔ ያልጮህኩ ማነው የሚጮኸው?
ለምን አስረዳኝ ነው ወይ?
በጣም ነው የቀለድክብኝ እኔ ህይወት ላይ።
ሀይሚ ስሚኝ፣ እስኪ ቀስ ብለሽ ስሚኝ። ለምን ትጮያለሽ? ያለውን ነገር
አኩኩሉ በሉ
እንደኔ ያዳምጥሃል?
ልጆች እንደገና
ምን አድርጌ ነው የቀለድኩት? ጊዜው ሲደርስ እነግርሻለሁ ብዬ ነው። ምን አድርጌ ነው የቀለድኩት?
ዙሪያዬ ጨልሟል።
ለምን አትረጋጊም አንቺ? ህይወት ላይ ነው የቀለድኩት። ለምንድን ነው? ምን አድርጌ ነው የቀለድኩት? ምን አድርጌ ነው የቀለድኩት? እንዴ ቀስ ብዬ የሆነ ነገር ሲፈጠር እነግርሻለሁ ባልኩኝ ነው።
እኔ እስከ ዛሬ በአንተ መተማመን ውሸት ነበር።
በልቤ ላይ ጸጸት ሐዘን ዘርተሽብኝ
አንተ በጣም ነበር የምኮራው። ንገረኝ፣ በአንተ በጣም ነበር
ከእንቅልፌ ስነቃ
ምን አደረኩ?
አሳፍረኸኛል።
ምን አድርጌ ነው?
ህይወቴ ላይ በጣም ነው የተጫወትከው።
አንቺ እንደዚህ አትበይኝ፣ በጣም የሚያስጠላ ቃል ነው። እንደዚህ አትበይ እስኪ።
ባክሽ አትሂጂብኝ።
በጣም
ሰኔ 30 ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30 ሰኔ 30 አንዱ ይወድቃል ሌላው ሲነሳ።
አንተ ስላልከኝ አይደለም ከእሱ ጋር መሆን።
እና ታዲያ ምን እንድልሽ ነው ታዲያ?
አንተ ስላልከኝ አይደለም ከእሱ ጋር መሆኑ።
አይ ፍፄ ልክ ነው ምናምን አልሽ ቅድም።
ልክ ነው ያወራው ነገር ልክ ነው። እኔ በአንተ እምነቴ ልክ ያልነበረው አዋ እንደዛ ማለት ነው።
ልክ ነበር ማለት ነው።
ምክንያቱም አንተ የተደበቀ ሌላ ማንነት አለ። በቃ ሌላ ማንነት አለ። እንደዛ እኔ በደንብ ነው የማውቀው።
የምታወሪውን ነገር
ማወራውን ባይሆን አንተ የምታወራውን በደንብ እወቅ።
ለተመቸሽ። ለማንኛውም የጠራሁሽ ሁሉንም ነገር ልነግርሽ ነው ያለው።
ተው አትንገረኝ፣ አትንገረኝ። ምንም ነገር ማወቅ አልፈልግም ስለ አንተ ህይወት። በአንተ ህይወት ደግሞ አይመለከተኝም።
ላስረዳሽ ስለ ልጅቷ።
ምንም አታስረዳኝ፣ አልፈልግም። እኔ ህይወት ላይ ካሁን
እንዴት ነው የምታወሪው? አልችልም እንዴ ጭራሽ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናቸው? አልሐምዱሊላህ። ሀይሚና ብሩኬ ማለት ነው። የሀይሚና ብሩኬ prank ማን ነው እንግዲህ prank መሆኑን እያወቀ ማነው ውስጡ ያዘነ ማለት ነው። እና በነገራችን ላይ እነሱ ያው እንግዲህ ስራቸውን እየሰሩ ነው። ባለፈውም ታስታውስ ከሆነ ሀይሚ prank አድርጎ ነበረ ብሩክን። ስለዚህ አሁንም ቢሆን እሱ ደግሞ ብዙ ጊዜ ደጋግሞ ተናግሯል። እውነት ለመናገር ያኔ prank እንደሚያረጋት ምናምን ብዙ ጊዜ ደጋግሞ ተናግሯል። ስለዚህ አንዳንድ ሰዎች አላችሁ ያኔ ብሩክን ትሳደባላችሁ በ comment ነገ ጧት ታፍሩበታላችሁ ማለት ነው። የምትሳደቡ ሰዎች ነገ ጧት ታፍሩበታላችሁ። እሷ ደግሞ ደስ አይላትም። እሷን ስለሰደባችሁላት ደስ አይላትም። ያኔ እንግዲህ prank ኡ እነሱ ተመካክረውም ሊሆን ይችላል የሚሰሩት። ያኔ ውስጥ ለውስጥ ተመካክረውም ሊሆን ይችላል እኮ እኛ አናውቅም። ዝም ብለን በማናውቀው ነገር መፍረድ ጥሩ አይደለም። በማናውቀው ነገር መፍረድ ጥሩ አይደለም እና እነሱ በአንድ እንዲሆኑ የእውነት እንኳን ተጣልተው ከሆነ ደግሞ እንዲያስተካክሉ ነው መምከር ያለባቸው እንጂ ያልሆነ ነገር የምትጽፉ ወይ እንደውም ደግሞ ብሩክንም የሚዘቀዝቁ ልጆች አሉ እየተባለ ነው እና ይሄ ጥሩ አይደለም። በሰው መካከል ያኔ በፍቅረኛሞች መካከል ፍቅረኛሞች ሆኖ አይሆንም። እንግዲህ እኛ በግልጽ አላወቅንም፣ ቢሆንም በሰው መካከል መግባት ጥሩ አይደለም ማለት ነው። እና ያው እሱ prank እያደረጋት ነው። በቃ ሌላ የተለየ ነገር የለም። ስራቸውን እየሰሩ ነው። ስራቸውን ይስሩበት። እንደገና ደግሞ እሱ ትንሽ የሚናገራቸው ቃላቶች ይከብዳሉ፣ ለመናገር አነጋገሩ ይከብዳል። ቢሆንም ግን እነሱ ናቸው የሚያውቁት ሁሉንም ነገር ማለት ነው፣ እኛ አይደለም። እኛ በቃ በአንድ እንዲሆኑ ፍላጎታችን በአንድ እንዲሆኑ ነው አላማችንም እንደዛ ነው መሆን ያለበት እንጂ አንደኛውን ከፍ አንደኛውን ዝቅ፣ አንደኛውን ከፍ አንደኛውን ዝቅ ማድረግ ጥሩ አይደለም ማለት ነው። እንደውም የእነሱን የባስ ነው የሚያራርቃቸው፣ የባስ ነው እንትን የሚላቸው። የእውነት የእውነት እሷ ጋር ተመካክረው ከሆነ የማይሰሩት፣ እሱ የእውነት prank እያደረጋት ከሆነ ማለቴ አንዳንዶቹ አብዛኛውን ሚዲያ ላይ የሚሰሩት በነገራችን ላይ ተነጋግረው ጽፈው ምናምን ነው። እንደዛ ካልሆነ የእውነት prank እያረጋት ከሆነ ደግሞ ከዚህ በላይ ብሄድ ጥሩ ነው። ያኔ እሷ እንዳትጎዳ ማለት ነው። ያው prank ም ቢሆን የሚናገራቸው ቃላቶች ስለሚጎዱ ያኔ እኔ እንጃ ልብ ይሰብራሉ። ያኔ የሚናገራቸው ቃላቶች እነሱ ተመካክረውበት ካልሰሩ ያኔ prank ኡን ቢያቆሙት አሪፍ ነው። ግን እኛ ሌሎቻችን ከማየትና ከማዳመጥ ውጭ ሌላ ነገር ባንል፣ ማንንም ባንሳደብ፣ ነገ ጧት እናፍርበታለን በምንናገራቸው ነገሮች ማለት ነው።